ውድ የ Life Love with Solomon የ YouTube channel ተከታታዮች እንደምናላችሁ። ለዛሬ የኦሮሚያ ክልላዊ መንግስት ትምህርት ቢሮ የስርዓተ ትምህርት መሰረት በማድረግ የስምንተኛ ክፍል አጠቃላይ ሳይንስን አጠቃላይ ማብራሪያ ቀለል ባለ መንገድ የቀረበውን ይዤላችሁ ቀርቤያለሁ። ለዛሬ ምዕራፍ 3ን እንመለከታለን። እንግዲህ ምዕራፍ 3 ስለ ውህዶች ምደባ ነው የሚናገረው። በሰባተኛ ክፍል ትምህርት ላይ እንደምታስታውሱት ውህድ ማለት ሁለትና ከሁለት በላይ ከሆኑ ንጥረ ነገሮች በኬሚካላዊ ጥምረት የተገኙ ናቸው። እንግዲህ እነዚህ ውህዶች በውስጣቸው ካርበንን ከያዙ ካርቦናማ ውህድ፣ ካልያዙ ደግሞ የካርቦናማ ውህድ በመባል ለሁለት ይከፈላሉ። ካርቦናማ ውህዶች ሆነው ሃይድሮጅንና ካርበንን ብቻ የያዙ ከሆኑ ሃይድሮካርቦኖች እንላቸዋለን። እና ደግሞ ከዛ ውጭ ያሉ ካርቦን፣ ሃይድሮጅን እና ሌሎች ንጥረ ነገሮች ለምሳሌ እንደ ኦክሲጅን፣ ናይትሮጅን የያዙ ሌሎች ውህዶችም ካርቦናማ ውህድ ውስጥ ይካተታሉ። የካርቦናማ ውህድ ውስጥ ደግሞ ኦክሳይድ፣ አሲድ፣ base እና ጨው ይካተታሉ። በአጠቃላይ ከካርቦናማ ውህድ ውጭ ያሉ ሁሉም ማለት በሚቻል መልኩ ውህዶች በኢካርቦናማ ውህድ ውስጥ ይመደባሉ ማለት ነው። እንግዲህ ስለ ካርቦናማ እና ኢካርቦናማ ውህዶች አጠቃላይ ጥንታዊና አሁናዊ ያለውን አመለካከት ስንመለከት ከጥንታዊ ስንጀምር እንግዲህ ማለትም ከ1828 በፊት ያለው ነው ጥንታዊ ብለን የምንገልጸው። ስለዚህ በዚህ ዘመን የነበረው ምልከታ ምን ነበረ ስለ ካርቦናማ እና የካርቦናማ ውህዶች የሚለውን ስንመለከት እንግዲህ ካርቦናማ ውህዶች ምን ተብሎ ይታመን ነበረ? ከህይወት ካላቸው ነገሮች ብቻ ነው የሚገኙ ተብሎ ይታመን ነበረ። ለዚህም ነው ይሄ ካርቦናማ የሚለውን እንግሊዘኛውን ስንመለከት organic የሚለውን ቃል ነው የምናገኘው። Organic የሚለው ኦርጋኒኮስ ከሚለው የግሪክ ቃል ጋር፣ ይሄም organism ዘአካላት ህይወት ያላቸው ነገሮች ጋር በቀጥታ የሚገናኝ እንደሆነ የምንረዳው ነገር ነው። ሌላው የነበረው ምልከታ በቤተ ሙከራ ውስጥ በፍጹም ሊዘጋጁ አይችሉም ተብሎ ይታመን ነበር። ያው ስለ ካርቦናማ ውህዶች ህይወት ከሌላቸው ከማዕድናት የሚገኙ ናቸው ተብሎ ይታመን ነበረ። አሁናዊውና ዘመናዊውን ከ1828 በኋላ ያለውን ስለ ሁለቱ ውህዶች ምልከታ ስንመለከት የካርቦናማ ውህዶች ካርበንን በውስጣቸው የያዙ ወይም ካርበንን መሰረት ያደረጉ ውህዶች ሆነው፣ ይህን በፍጹም እንዳትረሱ፣ በፍጹም ይሄ በፍጹም መረሳት የሌለበት ነገር ነው። ካርበንና ሃይድሮጅን፣ ካርበን ሃይድሮጅን chemical bond ያላቸው ወይም የካርበንና የሃይድሮጅን ኬሚካላዊ ጥምረት ያላቸው እነዚህ ካርቦናማ ውህዶች ብለን እንጠራቸዋለን። ይህን በፍጹም እንዳትረሱ፣ በኋላ ላይ የምናነሳው ነገር ስለሆነ። ሌላው ደግሞ በዘመናዊው የካርቦናማ ውህድ አስተሳሰብ ላይ የጥንቱ የነበረውን ውድቅ ያደረጉት ምንድነው? ይሄ vital theory የሚባል ከ1828 እንደ አውሮፓውያን አቆጣጠር በፊት ይታመን የነበረ አንድ ጽንሰ ሀሳብ ነበር። ይሄ vital theory ቅድም ለማንሳት እንደሞከርነው organic compound ኦች ወይም ካርቦናማ ውህዶች ህይወት ካላቸው ነገሮች ብቻ ነው የሚገኙት። ይሄም በህይወት ባላቸው ነገሮች ላይ እንዲገኙ ያደረጋቸው አንድ በጣም ወሳኝ የሆነ vital force አለ፣ ወሳኝ የሆነ ኃይል አለ ተብሎ ይታመን ነበረ። ስለዚህ ይህንን ጽንሰ ሀሳብ ነው ፍሬድሪክ ወለር የተባለ የስነ ቅመማ ባለሙያ ውድቅ ያደረገው ማለት። እንዴት ነው ውድቅ ያደረገው ብለን ስንጠይቅ በሚከተለው መንገድ ነው። ምንድነው ያደረገው? ሁለት የካርቦናማ ውህዶችን እንዲጸገበሩ ካደረገ በኋላ አንድ ካርቦናማ ውህድን ነው ያስገኘው ማለት ነው። እንግዲህ እነዚህ ሁለቱ የካርቦናማ ውህዶች የመጀመሪያው ammonium chloride ነው፣ ሁለተኛው ደግሞ silver cyanate ነው። እነሱን እንዲጸገበሩ አደረገ። ከዛን ammonium cyanate ን እና silver chloride ን አገኘ ማለት ነው። በመቀጠል ምን አደረገ? Ammonium cyanate ን እንዲሞቅ በከፍተኛ ሙቀት ላይ እንዲሆን አደረገ ወይም አሞቀው። ከዛን በመጨረሻ ምንን አገኘ? ዩሪያን አገኘ ማለት ነው። ዩሪያን አገኘ። ይሄም የመጀመሪያው በሰው ሰራሽ መንገድ በቤተ ሙከራ ውስጥ የተሰራ ካርቦናማ ውህድ ማለት ነው። ስለዚህ በፊት ይታመን የነበረውን ከካርቦናማ ውህዶች አይገኙም፣ ህይወት ካላቸው ነገሮች ብቻ ነው ይገኙት የነበረውን አስተሳሰብ ሁለት የካርቦናማ ውህዶችን እንደ ምሳሌ በማጸግበር አንድ ካርቦናማ ውህድ ዩሪያን በማስገኘት ያንን የቀድሞውን አስተሳሰብ ውድቅ አድርጎታል ማለት ነው። እንግዲህ ካርቦንን በውስጣቸው የያዙ ካርቦናማ ውህድ ናቸው ብለናል። ያልያዙ ደግሞ የካርቦናማ ውህዶች ናቸው ብለናል። ነገር ግን ካርቦንን በውስጣቸው ይዘው ግን ከካርቦናማ ውህድ ሳይሆን ከካርቦናማ ውህድ የሚመደቡ አሉ። ለምሳሌ እዚህ ጋር የተዘረዘሩትን ማየት ይቻላል። እነ carbon dioxide፣ carbon monoxide፣ እነ carbonate ኦች ለምሳሌ እነ calcium carbonate፣ bicarbonate ለምሳሌ እንደነ sodium bicarbonate፣ እነ cyanides ለምሳሌ እንደነ sodium cyanide፣ carbide ኦች ለምሳሌ እንደነ silicon carbide፣ እነ thiocyanate ለምሳሌ እንደ potassium thiocyanate፣ እንደነ carbon disulfide፣ phosgene የሚሰኙ። Phosgene የሚባለው ይሄ ነው። ከላይ የምትመለከቱት ኬሚካላዊ ቀመሩ መዋቅሩ ይሄንን ይመስላል። ይሄ phosgene በመጀመሪያውና በሁለተኛው የዓለም ጦርነት ላይ እንደ አንድ የጦር መሳሪያ የሚያገለግል በጣም መርዛማ የሆነ፣ እዚህ ጋር face mask ለብሰው የምትመለከቷቸው በጣም መርዛማ ስለሆነ ነው ይሄ የ phosgene። ይሄንን በዛ ዘመን በጦርነቱ ዘመን ይጠቀሙት እንደነበር ታሪክ ያስረዳናል። ይሄ phosgene ን። ሌላው እነ ብረት arsenic carbonyl ለምሳሌ እንደ nickel carbonyl፣ እነዚህ የዘረዘርናቸው በሙሉ በውስጣቸው ምንን ይዘዋል? ካርበንን ይዘዋል። ነገር ግን ከካርቦናማ ውህድ አይመደቡም። ሌላው ራሱ ምን ልንጠይቅ የምንችለው እዚህ ጋር ሃይድሮጅን እና ካርበን ጥምረት ራሱ ያለበት bicarbonate አለ የሚመስል ማለት ነው። እሱ ራሱ እንዴት ከካርቦናማ ውህድ አይመደብም ብለን ራሱ ልንጠይቅ እንችላለን። እንዲህ ለምን ብለን ስንጠይቅ መልሱ carbon hydrogen bond በቀጥታ ስለማይገኝባቸው ወይም ካርበንና ሃይድሮጅን በቀጥታ ጥምረት አድርገው በእነዚህ ውህዶች ላይ ስለማይገኙ ማለት ነው። ለምሳሌ carbon dioxide ብንወስድ ሃይድሮጅን የለም፣ carbon monoxide ሃይድሮጅን የለም፣ calcium carbonate ላይ ይሄው ሃይድሮጅን የለም። Sodium bicarbonate ላይ እዚህ ጋር በቀጥታ አይደለም የተጣመሩት። ስለዚህ እዚህ ጋር ሶዲየም ጋር ነው ካርበን ሄዶ የሚጣመረው። ስለዚህ ሃይድሮጅን እና ካርበን በቀጥታ ስላልተጣመሩ bicarbonate ኦች በአጠቃላይ እዚህ ጋር የወሰድነው ሶዲየም ነው። ሌላው calcium carbonate ቢሆን፣ potassium carbonate ቢሆን፣ ማለት potassium bicarbonate ቢሆን ከካርቦናማ ውህድ አይመደቡም። ለምሳሌ ሌላ cyanide፣ sodium cyanide ይኸው እዚህ ጋር ካርበን ብቻ ነው ያለው። እንደ carbide ኦችን በተመሳሳይ ሌሎችንም ብታዩ ሃይድሮጅን በውስጣቸው አልያዙም ወይም ካርበንና ሃይድሮጅን በቀጥታ የተጣመሩባቸው አይደሉም ማለት ነው። ስለዚህ እነዚህን exception አላቸው፣ ብቸኞቹ ናቸው። ካርበንን በውስጣቸው ይዘው ከካርቦናማ ውህድ የማይመደቡ ይልቁንም ከካርቦናማ ውህድ የሚመደቡ እነዚህ በፍጹም መርሳት አይገባም። ሌላው ፕሮቲን ከካርቦናማ ውህድ ምሳሌዎች መካከል ነው። ፕሮቲን እንዴት ካርቦናማ ውህድ ነው ብለን ብንጠይቅ ፕሮቲን መዋቅሩ ይሄን ይመስላል። አጠቃላይ ፕሮቲን የሚሰራው ከ amino acids ቅንጣቶች ነው። ብዙ አሚኖ አሲዶች በጋራ ሆነው ነው ፕሮቲንን የሚያስገኙት። ስለዚህ ፕሮቲን እዚህ ጋር በምታዩት መንገድ amino group ናይትሮጅን በውስጡ የያዘ እና የ acid group carboxylic group አለው። በተጨማሪ እና ከካርቦናማ ውህድ እንዲመደብ ያሰኘው ደግሞ ይሄ C እና ሃይድሮጅን ወይም ካርበን እና ሃይድሮጅን በቀጥታ ተጣምረው የምናገኘው በመሆኑ ፕሮቲን ከካርቦናማ ውህድ ይመደባል ማለት ነው። ይህን ከተመለከትን ከካርቦናማ ውህዶች መካከል ሃይድሮካርበኖችን ስለነሱ መናገር እንጀምር። እንግዲህ ሃይድሮካርበኖች ሃይድሮጅን እና ካርቦንን ብቻ የያዙ ናቸው። ከስማቸው እንደምትረዱት hydro ሲል ሃይድሮጅን ነው። ካርቦን ያው ካርቦንን ነው የሚያመለክተው። ስለዚህ ሃይድሮካርበኖች ከሃይድሮጅን እና ከካርበን ብቻ የተዋቀሩ ናቸው። እነዚህ ሃይድሮካርበኖች በሶስት እንከፍላቸዋለን። Alkane፣ alkene፣ alkyne ማለት ነው። Alkane አጠቃላይ ቀመሩ CnH2n plus 2 ነው። n የሚያስረዳን የሚወክልልን የካርቦን ብዛት ነው። ከአንድ ነው የሚጀምረው የካርቦን ብዛቱ አንድ፣ ሁለት፣ ሶስት እያለ ነው የሚቀጥለው። ምሳሌ ብንወስድ ለምሳሌ የካርበን ቁጥሩ አንድ ሲሆን የ alkane ቀመር ምን ይሆናል? የ alkane አባል ቀመር ምን ይሆናል ብለን ብንጠይቅ እዚህ ጋር በ n ቦታ ላይ አንድ እንተካለን። ከዛን እዚህ ጋር አንድ እንተካለን። በ n ቦታ ላይ ሁለት ሲባዛ በሁለት ሁለት ነው። ሲደመር ሁለት አራት፣ CH4 እናገኛለን። በተመሳሳይ የሁለተኛው ላይ ብንወስድ ለምሳሌ ሁለት ብንተካ ሁለት እዚህ ጋር ተካን። ከዛን የሁለት እዚህ ጋር ተካን። ሁለት ሲባዛ በሁለት አራት ይሆናል። ሲደመር ሁለት ስድስት ይሆናል። ስለዚህ C2H6 ይሆናል ማለት ነው። ሶስት ቢሆን ሶስት ስንተካ እዚህ ጋር ሶስት እንተካለን። ከዛን እዚህ ጋር ሶስት ስንተካ ሶስት ሲባዛ በሁለት ስድስት ሲደመር ሁለት ስምንት ይሆናል ማለት ነው። ይሄም C3H8 ይሆናል። አራት ካርበን ብዛት ያለው ቢሆን ደግሞ አራት እዚህ ጋር N ጋር እንተካለን። እዚህ ጋር አራት እዚህ ጋር ስንተካ አራት ሲባዛ በሁለት ስምንት ሲደመር ሁለት 10 ይሆናል ማለት ነው። እንዲህ እያልን የካርበን ብዛት እስከፈለገ ድረስ ቢሰጠን መስራት እንችላለን ማለት ነው። ከዚህ የምንረዳው አንድ ቁም ነገር ምንድን ነው? ከዚህ ጋር መረዳት ያለባችሁ ነገር ምንድን ነው? እነዚህ የተዘረዘሩት የካርበናማ ውህዶች አንዱ ከሌላው ከቀጣዩ የሚለይበትን ነው ማወቅ ያለባችሁ። ስለዚህ አሁን እዚህ ጋር ይሄኛው አንዱ ከቀጣዩ ወይም CH4 ከ C2H6 በስንት ነው የሚለየው የሚለውን ማወቅ አለባችሁ። CH4 ከ C2H6 ከዛን C2H6 ደግሞ ከ C3H8 እያልን ስንቀጥል ማለት ነው። ስለዚህ የሚለያዩት በ CH2 ወይም የ methylene ቡድን ልዩነት ነው ያላቸው ማለት ነው። ስለዚህ ለምሳሌ CH4 ላይ CH2 የምንደምር ከሆነ፣ CH4 ላይ CH2 የምንደምር ከሆነ፣ ለምሳሌ አሁን እዚህ ጋር ይህንን ይዩት። ከዚህ ወደዚህ ስንሄድ CH2 የምንደምር ከሆነ፣ CH2 የምንደምር ከሆነ ለምሳሌ እዚህ ጋር አንድ ካርበን አለ፣ እዚህ አንድ ካርበን አለ፣ ሁለት አይደለ? እዚህ ጋር ሁለት ሃይድሮጅን አለ፣ እዚህ አራት ሃይድሮጅን አለ፣ ስድስት ሆነ ማለት ነው። አሁንም ከፈለግን ወደዚህ እንቀጥል። ይሄን ራሱ እንየው፣ ይዩት። እዚህ ጋር አሁንም CH2 እንደምር፣ CH2 እንደምር፣ CH2 ብንደምር እዚህ ጋር አንድ ካርበን አለ፣ እዚህ ጋር ሶስት ካርበን አለ አይደለ? አራት፣ እዚህ ጋር ስምንት ሃይድሮጅን፣ እዚህ ጋር ሁለት ሃይድሮጅን አለ፣ አጠቃላይ 10 ሆነ ማለት ነው። ስለዚህ ይህንን ብትሰሩ ተመሳሳይ ነው የሚሆነው። እዚህ ጋር ለምሳሌ ይኸው CH2 ብትደምሩበት፣ CH2 ብትደምሩበት እዚህ አንድ አለ፣ እዚህ ሁለት አለ፣ ሶስት፣ እዚህ ስድስት ሃይድሮጅን፣ እዚህኛው ሁለት ሃይድሮጅን፣ ስምንት ሆነ ማለት ነው። ስለዚህ አንዱ ከቀጣዩ በ CH2 ልዩነት ወይም በ methylene ቡድን ልዩነት እንደሚለያዩ ማወቅ ይጠበቅብናል። ሌላው ቀላሉና የመጀመሪያው የ alkane አባል የማን ነው ተብለን ከተጠየቅን ማን ነው? CH4 ማን ሚቴን ነው ማለት ነው። ስለዚህ ከሚቴን ጀምሮ ነው እያደገ የሚሄደው ማለት ነው። ሌላው መያዝ ያለብን ነገር ምንድን ነው? አሁን ያልን ቅድም ያነሳነው እንደ ማስታወሻ እንመልከት እንዳትረሱት ይሄን። ስለዚህ የሃይድሮካርበን ቤተሰብ ሆነው አባላቶቻቸው አንዱ ከቀጣዩ በ methylene ወይም በ CH2 ቡድን የሚለያዩ ከሆነ ተመሳሳይ እና ተከታታይ ቤተሰብ እንደሚባሉ ማወቅ ወይም homologous series እንደሚባሉ መረዳት ይጠበቅብናል። ስለዚህ እነዚህ በዚህ የሚገኙ በተመሳሳይ ተከታታይ ቤተሰብ ውስጥ የሚገኙ ደግሞ ተመሳሳይ የሆነ አጠቃላይ ቀመር ይኖራቸዋል ማለት ነው። እንግዲህ ወደ alkene ጋር ስንመጣ alkene አጠቃላይ ቀመሩ CnH2n ነው። N የሚያስረዳን የካርቦን ብዛት ነው። ከ alkane የሚለየው N የሚጀምረው የካርቦን ብዛት ከሁለት ጀምሮ ሁለት፣ ሶስት እያለ የሚቀጥል ነው። ለምሳሌ ሁለት ሲሆን የካርቦን ብዛት N ላይ ሁለት እንተካለን። ከዛ እዚህ ጋርም ሁለት እንተካለን። ሁለት ሲባዛ በሁለት አራት C2H4 ይሆናል። ሶስት ስንተካ ሁለት ሲባዛ በሶስት ስድስት C3H6 እያለ በዚህ መንገድ ይቀጥላል። ሌላ ማስተዋል ያለብን ነገር ምንድን ነው? የ alkene የሃይድሮጅን ቁጥር በሁለት እጥፍ የካርቦንን ብዛት እንደሚበልጥ ማወቅ አለብን። ለምሳሌ እዩት፣ እዚህ ጋር የመጀመሪያው ላይ ስታዩት እዚህ ጋር የካርበን ቁጥሩ ሁለት ነው አይደለ? የካርበን ቁጥሩ ሁለት ነው። እዚህ ጋርስ ይኸው አራት። ምክንያቱም በሁለት እጥፍ ይበልጣል አይደለም? ይኸው ሁለት ሲባዛ በሁለት፣ ሁለት ሲባዛ በሁለት ስናደርግ ስንት እናገኛለን? አራት እናገኛለን ማለት ነው። አራት እናገኛለን። ስለዚህ በሁለት እጥፍ እንደሚበልጥ፣ የካርቦኑን ብዛት በሁለት እጥፍ እንደሚበልጥ የሃይድሮጅን ቁጥር ማወቅ አለብን። ቀላሉ የ alkene አባል ማን ነው? C2H4 ethene ይባላል ማለት ነው። ወደ alkyne ስንሄድ በተመሳሳይ እዚህ ጋር alkyne CnH2n minus 2 ነው አጠቃላይ ቀመሩ። እነዚህ አጠቃላይ ቀመሩ በፍጹም እንዳትረሱ። የ alkene፣ የ alkyne፣ የ alkyne የሶስቱም ይለያያል። እሱን ማወቅ አለባችሁ። ስለዚህ በተመሳሳይ ልክ እንደ alkene ሁሉ የካርበን ብዛት የሚጀምረው ከሁለት ነው። ከዛ ሶስት፣ አራት እያለ ይቀጥላል። ምሳሌ ለማየት እንግዲህ እዚህ ጋር የካርበን ቁጥሩ ሁለት ሲሆን ምንድነው የምናደርገው? የሁለት ከሆነ እዚህ ጋር n ውስጥ ምን ከተትን? ሁለት ጨመርን። ከዛን እዚህ ጋር አሁንም በተመሳሳይ እዚህ ጋር n ውስጥ ሁለት ጨመርን። ከዛን ሁለት ሲባዛ በሁለት ስንት ነው? ይሄ አራት መጣ አይደለ? አራት። ከዛ ሲቀነስ ሁለት እዚህ ጋር አለ፣ ስንት ሆነ? ሁለት ሆነ ማለት። ስለዚህ C2H2 መጣ። ሶስት ሲሆን በተመሳሳይ ሶስት ተካን። ከዛን ሁለት ሲባዛ በሶስት ስድስት ነው። ስድስት ሲቀነስ ሶስት፣ ስድስት ሲቀነስ ሁለት፣ ይቅርታ፣ እችኛ ሁለት ናት፣ በስተት ነው። ይሄን ሁለት ነው የፎርሙላ አይደለ? የፎርሙላ ሁለት ነው። ስለዚህ ስድስት ሲቀነስ ሁለት አራት መጣ ማለት ነው። ስለዚህ ቀላሉ የ alkene ቀመር ማን ነው? የ alkyne፣ ይቅርታ፣ የ alkyne ቀመር ማን ነው? C2H2 ነው። C2H2። ይሄም ማን ይባላል? Ethyne ተብሎ ይጠራል ማለት ነው። እንግዲህ ለዛሬ ይሄንን ከተመለከትን ይበቃናል። በቀጣይ ሃይድሮካርበኖች እንዴት መሰየም እንችላለን፣ የሃይድሮካርበን በአጠቃላይ ዋና ዋና የካርቦናማ ውህዶች ጥቅማቸውን እንመለከታለን። ለዛሬ እዚህ ላይ ይብቃን። ስላዳመጣችሁን በጣም አመሰግናለሁ። ለቻናሉ አዲስ የሆናችሁ like፣ subscribe ማድረግ እንዳትዘነጉም። በዚህ ቻናል ስለ ተፈጥሮ፣ ድንቅ ተፈጥሮ ስላላቸው እና ልንማርባቸው ስለሚገቡ የእንስሳት፣ የእጽዋት ተፈጥሮች እና ከኛ ከሰው ልጅ ሕይወት ጋር እያገናኘን የምንማርበት፣ በተጨማሪም ደግሞ የኢትዮጵያን ስርዓተ ትምህርትና ዓለም አቀፍን ስርዓተ ትምህርት በማገናኘት የባዮሎጂ ይዘት ያላቸው ወይም ደግሞ የስነ ህይወት ይዘት ያላቸውን ትምህርቶች ከሰባተኛ ክፍል እስከ 8 እስከ 12ኛ ክፍል ያሉ የ lecture notes እና አጠቃላይ ገለጻዎች የሚሰጡበት ቻናል ነው። ስለዚህ ለዚህ አዲስ የሆናችሁ like፣ subscribe እንድታደርጉ ጋብዛለሁ። ለዛሬ ይበቃናል። ስላዳመጣችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ።